የዘመነ ካሴ ቀኝ እጆች በእስር እየተሰቃዩ ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ እንዴት ናችሁ? ውድ ተመልካቾቻችን፣ ሁሌም ቢሆን ሰላማችሁ የበዛ እንዲሆን የሚመኘው የእናንተው የመረጃ ምንጭ ቁጣን ስለቀሰቀሰው የአዲስ አበባ ፖሊስ ድብደባ፣ በመዲናችን በእነዘመነ ቀኞች ላይ እየተፈጸመ ስላለው ግፍ፣ የአማራ ክልል ዳኞች በጠቅላይ ሚኒስትሩ ላይ ስላቀረቡት ክስና ሌሎችንም ጥብቅ መረጃዎችን አጠናክረን ልዩ ትንታኔ አዘጋጅተናል። የኢትዮጵያ ፖለቲካ ምህዳር ውስጥ ተሸጉጠው ከሚያስቸግሩ ነገሮች ውስጥ አንዱ አለመተማመን ነው። ሀገር የሚያስተዳድረው መንግስት የራሴ የሚለውን እውነት ሲናገር የሚቃወመው አካል በፍጹም ሊሰማው አይፈልግም። ገዢው አካል በገሃድ የሚታየውን ጥፋቱን ዓይኔን ግንባር ያድርገው ብሎ ሲክድ፣ በዚህኛው በኩል ያለው ደግሞ በመረጃና በማስረጃ ለማጋለጥ ያለው አቅም በጣም ደካማ ይሆናል። በዚህ ምክንያት ሐሜትና አሉባልታ የበላይነት ይዘው አድራሻቸው በማይታወቅ መረጃዎች ሀገር ትናጣለች። ገዢው ፓርቲ ብልጽግና ሀገር የሚያስተዳድርበት የመንግስት ስልጣን መገራት ያለበት በሕግ መሆን ሲገባው ከሕግ በላይ የመሆን አዝማሚያ ሲያሳይ ፈር ማስያዝ የግድ ነው። ሌላውም አካል ከሕግ በላይ ሆኖ ለመንጠራራት ሲፈልግ በሕግ ማለት ተገቢ ነው። ለዚህ ደግሞ የሰለጠነ ፖለቲካ ያስፈልገናል። ከሴራና ከአሻጥር የጸዱ ሐሳቦች የሚንሸራሸሩበት ምህዳር መፈጠር አለበት። ሀገር ሰላም የምትሆነው በዚህ መንገድ ለመንቀሳቀስ ፈቃደኝነት ሲኖርና ሲኖር ብቻ ነው። ይህ ፈቃደኝነት መመስረት ያለበት በመተማመን ላይ ነው። መተማመን ለሰላም መስፈን ትልቅ ቁልፍ ነው። ገዢው ፓርቲም ሆነ ተፎካካሪዎች ሰላም እንዳይደፈርስ ለመተማመን ቅድሚያ መስጠት አለባቸው። ሌላው አስቸጋሪ ነገር ጥላቻ ነው። ከጊዜያዊ ኩርፊያ በላይ ተሻግረው መሄድ የማይገባቸው ልዩነቶች ከመጠን በላይ እየተለጠጡ ኢትዮጵያውያንን ለምን እርስ በርስ የሚያፋጥጧቸውና የሚያስተናንቋቸው ችግሮችን ማባዛት እንደሚፈለግ ግራ ያጋባል። አሁንም በየቦታው ከብሔር፣ ከእምነት፣ ከፖለቲካ አቋምና ከመሳሰሉት በላይ ሰብአዊ ፍጡርነት እየተዘነጋ ነው። በዚህም ምክንያት በመኖሪያ መንደር፣ በስራ ቦታም ሆነ በሌላ ስፍራ ሰዎች ሰብአዊ ፍጡርነታቸው ተዘንግቶ በብሔርና በእምነት ማንነታቸው አጥር ውስጥ ብቻ ሲከለሉ ያስደንቃል። እንዲህ አይነቱ ነገር ያተረፈው ቢኖር ለሴረኛ ፖለቲከኞች ጥቅም ማጋበሻ መፍጠር ነው። በኢትዮጵያውያን መካከል መጠራጠር በመፍጠር ለጥላቻ በር መክፈት በመለመዱ ኢትዮጵያ ሰላም እንድታጣ ሰበብ ሆኗል። ለሀገራችን አንዲት እሴት የማይጨምሩ ነገር ግን የተገኘውን ነገር ሁሉ ለመጠቅለል የሚፈልጉ ፖለቲከኞች እያንዳንዱን ልዩነት ወደ ጠርዝ በመግፋት ለፍጅትና ለእልቂት ሲያመቻቹ አብሮ መነዳት መዘዙ ከባድ ነው። እንደ ሴራ ፖለቲከኞች ፍላጎት ቢሆን ኑሮ ሀገር ፈርሳ ከፍተኛ እልቂት ደርሶ ሕዝብ በየአቅጣጫው ተሰዶ ነበር። ኢትዮጵያውያን ለጥላቻ ከሚዳርጉ ከንቱ ቅስቀሳዎች ራሳቸውን ቢያርቁ ይመረጥ ነበር። ሌላኛው በዚህች ሀገር ላይ አስቸጋሪ የሆነው የፖሊሶች ድብደባ ነው። ያውም በአፍሪካ መዲና በአዲስ አበባችን ፖሊሶች አንድን ጥፋት ያጠፋ ግለሰብ በአግባቡ ከማናገርና ከማውራት ይልቅ አሰቃቂ ድብደባ መፈጸም ተለምዷል። ይህ የሚሆነው ደግሞ አብዛኛውን ጊዜ በንግግር አለመግባባት ነው። ሕግ ለሁሉም እኩል ሊሆን ይገባው ነበር። በትናንትናው ዕለት የወጣ አንድ ተንቀሳቃሽ ምስል እንደሚያሳየው ፖሊሶች የአዲስ አበባ ፖሊስ ኮሚሽን አባላት ሲሆኑ ተማሪው ደግሞ የአዲስ አበባ ሁለተኛ ደረጃ ተማሪ ነው። እጅጉን በከፋ ሁኔታ ሲደበድቡ ተስተውሏል። ሕግ ሲጣስ እርምት መሰጠቱ መልካም ሆኖ እያለ ይህንን መሰል ተገቢ ያልሆነ ድርጊት በምንም አግባብ ትክክል ሊሆን አይገባም። ይህ ሀገር አልፎ የመሪዎችንም ቅስም የሚሰብር ጉዳይ ነው። ሕግ አስከባሪ ዜጎችን መደብደብ፣ ማሰቃየት መብትም የለውም፣ ሕገ መንግስቱም አይፈቅድም። በርካታ አሳፋሪ ቪዲዮዎች አሁንም እየወጡ እያየን ነው። በተለይ ደግሞ ዋና ከተማዋ ላይ የአፍሪካ ህብረት መቀመጫ ላይ ቢያንስ እንዴት መንግስት ይህን ይፈቅዳል? የትኛውም የጸጥታ አካል ወንጀለኞች ቢሆኑ እንኳን የመደብደብ የማሰቃየት መብት የለውም። ወንጀለኛ ከሆነ ወደ ህግ አካል ወንጀለኛን ይዞ የማቅረብ እንጂ የመደብደብ የማሰቃየት መብት የለውም። ፖሊስ፣ ፌዴራል ወዘተ።
ሲጀመር ያልተማሩ ድንዝዞችን፣ ሕግን የማያውቁ፣ የሕግ አስከባሪ ስነልቦናን ያልያዙ፣ ታች የቀሩ፣ የንዴት ስሜትን መቆጣጠር እንኳን የማይችሉ እንዴት ወደዚህ ስራ ይመደባሉ? ጥያቄ ነው። ከንቲባዋ በዚህ ጉዳይ ላይ ብዙ ብለናል። እስካሁን ድረስ በግልጽ እያየን ነው። ንዴታቸውን መቆጣጠር የማይችሉ የጸጥታ አካላት ሽማግሌ አይሉ ሴት በዱላ የሚያስቡ የ21ኛው ክፍለ ዘመን ኋላ ቀሮች። ከንቲባዋም ይሁን መንግስት የጸጥታ አካላት በዜጎች ላይ፣ ወንጀለኞች ላይ፣ ማንኛውም ሰው ላይ አካላዊ ጥቃት ማድረስ እንደማይችሉ ሕግና ስርዓት ለምን አያስተምሯቸውም? ጥያቄ ነው። የጸጥታ አካል ሆኖ ዜጎች ላይ ጥቃት የፈጸመ ከስራው እንደሚባረር፣ ከባድ እስራት እንደሚጠብቀው ለምን አይደረግም? ሲጀመር ዜጎችን መደብደብ እንደማይችል የጸጥታ አካል ለምንድን ነው መንግስት የማያደርገው? በየቀኑ የምናየው ሁኔታ ያሳፍራል። ቆይ ምንድነው የመንግስት ችግር ግን? ቢያንስ እንኳን የጸጥታ አካሉን ለህግ ተገዢ፣ በህግ የሚመራ፣ ከተሰጠው ፈቃድና ህግ ውጪ ምንም ማድረግ የማይችል አድርጎ ህግ ማውጣት ያቃተው? ሰው በጠረባ አጋድመው የሚደበድቡ፣ የሚረግጡ የ19ኛው ክፍለ ዘመን አሳቢያንን ይዘን እስከ መቼ? አሁን ይሄ ከባድ ሆኖ ነው። ህግን የጣሰ ኋላ ቀር የጸጥታ አካልን ተሸክሞ መንግስትስ ሲቀጥል አያሳፍረውም ወይ? አዲስ አበባ ውስጥ ከዚህም የከፋ ነገሮች በመንግስት አካላት ይፈጸማሉ። ሌላው ደግሞ በአማራ ክልል ውስጥ እየተካሄደ ያለው ዘርን መሰረት ያደረገ መንግስታዊ ሽብር ነው። በፋኖ ስም የሚሰሩና የሚንቀሳቀሱ ወንበዴዎች አሉ የሚል ትርክት ብዙ ጊዜ ይነገራል። እኛ ግን በፋኖ ስም ህወሓት፣ ኦነግ ሸኔና የብልጽግና ፓርቲ ያሰማራቸው የግብፅና የሱዳን ቅጥረኞች እንደተሰገሰጉ አንክድም። እንግዲህ እነዚህ ሆዳሞች ናቸው ፋኖን ስሙን የሚያስጠፉት። እነዚህ ፋኖን አይወክሉምና እባካችሁ ትርክቱን አታራቡት። ይልቅ አሁን አሳሳቢው ህግን ለማስከበር በሚል መርህ በፋኖ ላይ በጅምላ፣ በአማራ ህዝብ መሪዎች፣ ጋዜጠኞች፣ ጫና ፈጣሪዎች ላይ በጅምላ የሚካሄደው እጅግ በጣም የሚዘገንን፣ ሀገርን የሚያፈራርስ እርምጃ ነው። በተጨማሪ አሳሳቢ ሆኖ ያገኘነው የኢትዮጵያ መንግስት ባለስልጣናት በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ከአሸባሪው ህወሓት ጋር በሚስጥር የሚያካሂዱት ድርድር ነው። ጠቅላይ ሚኒስትሩ በተለያየ ጊዜ የተለያየ አቋም ይዘው የሚናገሩ መሆናቸው በኢትዮጵያና በኢትዮጵያዊነት ለሚያምኑት ከላይ ለጠቀስኳቸው ወገኖቻችን አሳሳቢ መሆኑ በስፋት ይነገራል። በጠቅላይ ሚኒስትሩ ላይ የነበረው ተስፋና ተአማኒነት እየባከነ መሄዱ ለእኛም ያሳስበናል። አመሻሹን በደረሰን መረጃ መሰረት ከባህር ዳርና አካባቢው ታፍነው ወደ ላይ ጋይንት ተወስደው በነፋስ መውጫ ማረሚያ ቤት የከረሙት የግፍ እስረኞች ወደ ባህር ዳር እንዲመለሱ መደረጉ ተገልጿል። በተያያዘ በመራዊ ከሳምንት በፊት የፋኖ አባል ናችሁ በሚል የታፈኑት እስካሁን ፍርድ ቤት አልቀረቡም። ከአሁን ቀደም በአሸባሪው ወያኔ መራሹ ስርዓትና በብአዴን ምስለኔዎች ስለ አማራ ብሎም ስለ ኢትዮጵያ ሕዝብ ሲል በየእስር ቤቱ ከፍተኛ ግፍና በደል የተፈጸመበትን አሸናፊ አካሉንና ትህትና ወይንም ቲና በላይን ጨምሮ ከባህር ዳርና አካባቢው በተረኛው የኦህዴድ ብልጽግናና ጌታቸውን በቀየሩ በብአዴን ምስለኔዎች ታፍነው ወደ ደቡብ ጎንደር ዞን ላይ ጋይንት ተወስደው የከረሙት የግፍ እስረኞች በህዝብ ተቃውሞ ሰኔ 8 ቀን 2014 ዓ.ም ወደ ባህር ዳር እንዲመለሱ ተደርጓል። የአማራ ብሔራዊ ንቅናቄ አብን የምዕራብ ጎጃም ዞን ምክትል ሰብሳቢ አሸናፊ አካሉ አሁን ላይ በባህር ዳር ሶስተኛ ፖሊስ ጣቢያ ታስሮ ይገኛል። በባህል ትውውቅ ረገድ ጠንካራ የአክቲቪዝም ስራ በመስራት የምትታወቀው ቲና በላይም ወደ ሌላ ፖሊስ ጣቢያ ተወስዳለች። ለወር ያክል በላይ ጋይንት ማጎሪያ ካምፕ ለብቻዋ በአንድ ክፍል ታፍና የቆየችው ቲና በላይ በአካሏ ላይ ከፍተኛ መጎሳቆል እንደደረሰባትና ይህንንም ገልጾ ማዘኑን ጠበቃ አስረስ ማረ ዳምጤ አስታውቋል። ሰኔ 9 ቀን 2014 ከሰዓት በክልሉ ጠቅላይ ፍርድ ቤት እንደምትቀርብ ገልጾ የባህር ዳር ወጣቶችም በቦታው በመገኘት አጋርነታችሁን እንድታሳዩት ሲልም አስረስ ማረ ዳምጤ በማህበራዊ ትስስር ገጹ ላይ መልእክት አስተላልፎ ነበር። በተያያዘም ከቤተሰብ የተገኘው መረጃ እንደሚያመላክተው ከሆነ ሰኔ 2 ቀን 2014 ዓመተ ምህረት ላይ ፋኖ ናችሁ በሚል በመንግስታዊ አፋኝ ቡድን በግፍ የታሰሩት አንደኛ እንሙት የኔዋስ፣ ሁለተኛ ይልቃል አበጄ፣ ሶስተኛ ያዕቆብ ወንድና ሌሎችም የመርአዊ ከተማ ወጣቶች የዘመነ ካሴ ቀኝ እጆች እስካሁን ፍርድ ቤት አልቀረቡም። የመንግስት የጸጥታ ኃይል ቡድን ካፕቴን ማስረሻ ሰጤን ፍለጋ እነብሴና ጎንቻ ምድርን በዘመቻ እያሰሰ መሆኑ ታውቋል። ይህ ከቀናት በፊት የተጀመረ አሰሳ ነው። አሰሳው ቤት ለቤት በወታደሮች ከሚደረገው ፍለጋ በተጨማሪም በከባድ መሳሪያዎች የታገዘ እንደሆነ ነው የተገለጸው። ካፕቴን ማስረሻ ሰጤ ከልዩ ኃይል ምስረታው ጀምሮ ከነ አቶ ገዱ አንዳርጋቸውና ከአቶ ላቃ አያሌው ጋር በመተባበር ስልጠናዎችና የሚሊሻ ምልመላውን ሲያስተባብር እንደነበር የተነገረ ሲሆን ኋላም በጦርነቱ ጊዜ ከሚሊሻው ጋር ዘምቷል። ግንባር ላይ እያለም ከነምሬ ወዳጆ ጋር የወሎን ፋኖ አደራጅቷል። ይህ ሁሉ ሲሆን የብልጽግና አመራሮች አብረውት እንደነበሩ ሲገልጽ የቆየ ቢሆንም ዛሬ የሚያሳድዱትም እነዚሁ የብልጽግና አመራሮች መሆናቸው ጉዳዩን አስተዛዛቢ ነው ያሉት አልጠፉም። ህወሓት እንደ ማስረሻ የበደለው ሰው የለም። ማስረሻም እንደ ህወሓት የሚጠላው የፖለቲካ ኃይል የለም። የእንቆቅልሹን ፍቺ የሚያውቁት ህወሓትን ልንዋጋ ስለሆነ አስቀድመን እነ ማስረሻን እናጥፋ የሚለውን ፕሮጀክት የነደፉት ብቻ ናቸው። ካፕቴን ማስረሻን ከሚያስሰው ቡድን በተጨማሪ ወደ መርአዊ ከፍተኛ ቁጥር ያለው ወታደር ከትናንት ጀምሮ በአዲስ መልኩ በየገጠር ውስጥ እየገባ ሲሆን አርበኛ ዘመነ ካሴን ለመያዝ የሚደረገው አሰሳ ተጠናክሮ እንደቀጠለ ነው የተነገረው። ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ላይ ቀርበው ፋኖን በተመለከተ ንግግር አድርገው ነበር። በዚህ ጊዜ ፋኖን ሲተቹ ተስተውሏል። መሳሪያ ከመከላከያ ሰራዊቱ ነጥቆ ታጥቋል በማለት ሊከሱም ፈልገዋል። በግርድፉ ደግሞ ፋኖን ሲያሞካሹም ተደምጠዋል። ሌላው በሀገራችን ላይ ፍርድ ቤት፣ ፖሊስና አቃቤ ሕግ ሌቦች ናቸው ሲሉ ጠቅላይ ሚኒስትሩ ከፓርላማ ንግግሮቻቸው ሁሉ ውሃ ያነሳ ንግግር አድርገው ነበር። በዚህ ጊዜ በዚህ ጉዳይ ላይ የአማራ ክልል ፍርድ ቤት ዳኞች ማህበር ጠቅላይ ሚኒስትሩን ጠይቋል። የአማራ ክልል ፍርድ ቤት ዳኞች ማህበር የኢፌዴሪ ጠቅላይ ሚኒስትር ዳኞችን አስመልክቶ ለሕዝብ ተወካዮች ምክር ቤት ላደረጉት የጅምላ ፍረጃና የደረጃ ምደባ ንግግራቸው የማስተካከያ ገለጻ እንዲያደርጉ ጠይቋል። የአማራ ክልል ዳኞች ማህበር በመግለጫው የኢፌዴሪ ሕዝብ ተወካዮች ምክር ቤት በ13ኛ መደበኛ ስብሰባው ላይ የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ ሲሰጡ ሁሉም የፍርድ ቤት ዳኞች ሌቦች እንደሆኑ ግንዛቤ በሚያስወስድ መልኩ አንደኛ ደረጃ ሌባ ዳኛ ነው በሚል አገላለጽ ማብራሪያ መስጠታቸውን አውስቷል። ፍርድ ቤቶች ነፃና ገለልተኛ ሆነው ስራቸውን እንዲሰሩ ከማስቻል ጀምሮ ስነ ምግባራቸውን ጠብቀው የማይሰሩ ዳኞች ሲኖሩ የተጠያቂነት አሰራር እንዲኖር ለማድረግ እየተሰራ መሆኑን እንደሚታወቅ ማህበሩ ገልጿል። ይሁን እንጂ በፍርድ ቤቶች ውስጥ ባልተገባ መንገድ ፍትህን የሚያበላሹ ውስን ዳኞች መኖራቸውንም የማይካድ ነው ያለው ማህበሩ፣ በአንጻሩ ሙያዊ ስነ ምግባራቸውን ጠብቀው በታማኝነትና በቅንነት የሚሰሩ በርካታ ምስጉን ዳኞች የመኖራቸውን እውነታም ጠቅሷል። በውስን ዳኞች የሚታየውን የሌብነት ተግባር ለይተው መገሰጽ ሲገባቸው በታማኝነት የሚሰሩትን በርካታ ዳኞችንም ጭምር በአንድ ቋት ውስጥ በማጠቃለል የፍርድ ቤት ዳኞች በሀገሪቱ ውስጥ አንደኛ ደረጃ ሌቦች ብለው መፈረጃቸው ትክክል እንዳልሆነ በመጥቀስ ወቅሷል። ያለ ልዩ ጥናትና ማስረጃ በዚህ መልኩ መገለጹ በህብረተሰቡ ዘንድ አመኔታ የሚያሳጣና ገጽን የሚያበላሽ፣ ንጹሕና ምስጉን ዳኞችና ቤተሰቦቻቸውን የሚያሸማቅቅና ሞራላቸውን የሚነካ ነው ብለውታል። የጠቅላይ ሚኒስትሩ ንግግር እንደ አማራ ክልል ዳኞች ማህበር የክልሉን ዳኞችና ፍርድ ቤቶች ያለበትን ሁኔታ ያላገናዘበና የንግግራቸው ይዘትም ለህብረተሰብ ያልተገባ ትርጉም የሚሰጥ ነው ሲል አክሏል። በመሆኑም የክልሉ ዳኞች በተደረገው ንግግር ባለመታወክ የተጣለባቸውን ኃላፊነት በቅንነትና በታማኝነት እንድትሰሩ እየገለጽን ክቡር ጠቅላይ ሚኒስትሩም ይህንን ተረድተው የማስተካከያ ገለጻ እንዲያደርጉ ስንል እንጠይቃለን ብሏል። ሰላም በሌለበት ፍትህና እኩልነት አይኖርም። ሰብአዊና ዲሞክራሲያዊ መብቶች የሚረጋገጡት ሰላም ሲኖር ነው። ይህ ጋር የወጣ ሀቅ ነው። ሰላም እንዲሰፍን ግን የሰዎችን ክብር፣ ማንነት፣ እምነት፣ የንግግርና የጽሑፍ ነጻነት፣ የፖለቲካ አቋምና የመሳሰሉትን ተፈጥሯዊ መብቶች ማክበር ግድ ነው። ሰዎች በተፈጥሯቸው በወልም ሆነ በግል የሚፈልጓቸው የተለያዩ ጉዳዮች ቢኖርም በእርስ በእርስ መስተጋብራቸው አንዳቸው የሌላቸው ነጻነትና መብት ማክበር ይጠበቅባቸዋል። ስለ ፍትህ፣ እኩልነትና ዲሞክራሲ ስንነጋገር አንዱ ከሌላው የተለየ መብት እንዳለው ማሰብ ፈጽሞ አይቻልም። በዚህ ወቅት ኢትዮጵያ ውስጥ በተለይ ከሰፊው ሕዝብ ይልቅ በግራም በቀኝም በተሰለፉ ልሂቃን ዘንድ የሚስተዋሉ ግራ አጋቢ ነገሮች ፈር መያዝ ይኖርባቸዋል። ሀገርን ከሚመራው ገዢው ፓርቲ ብልጽግና ጀምሮ ተፎካካሪ ፓርቲዎችና የፖለቲካው አጃቢዎች ለሀገር ሰላም ፋይዳ ከሌላቸው ድርጊቶች ለመቆጠብ የሚያስችሉ መልካም ተግባራት ላይ ቢያተኩሩ ይመረጣል። ግን ይህ ሲሆን አላየንም። ለስልጣንና ይዞታ ለሚመጣው ጥቅማ ጥቅም ሲባል ብቻ መዋሸት፣ ማጭበርበር፣ ማደናገር፣ በህዝብ ስም መቆመርና ሀገርን የማትወጣው ቀውስ ውስጥ መክተት መቆም ይኖርበታል። በግጭት ስጋትና በመሪር የኑሮ ውድነት እየተሰቃየ ያለውን ህዝብ ሰላም መንሳት ይቁም። ኢትዮጵያ ታላላቅ ታሪካዊ ክንውኖችን የተካሄዱባት ጥንታዊትና በዓለም ልዩ ስፍራ ይሰጣት የነበረች ሀገር ናት። በመጽሐፍ ቅዱስ ስሟ ተደጋግሞ የተጠቀሰ፣ ነቢዩ መሐመድ ተከታዮቻቸውን መጠጊያ እንዲያገኙ የመረጧት፣ ተደጋግሞ እንደተነገረው በየዘመኑ የተነሱ ወራሪዎችንና ኮሎኒያሊስቶችን አሳፍራ የመለሰች፣ በታላቁ የአድዋ ጦርነት ድል ምክንያት የዓለም ጥቁር ሕዝቦችንና በቅኝ አገዛዝ ይማቀቁ የነበሩትን ያበረታች፣ ለፓን አፍሪካኒዝም እንቅስቃሴ መንስኤ የሆነች፣ በቀድሞ League of Nation ም ሆነ በአሁኑ የተባበሩት መንግስታት ድርጅት ከአፍሪካውያን ወገኖቿ በፊት ቀድማ የተሳተፈችና የመሰረተች፣ አፍሪካውያን ከቅኝ አገዛዝ ነፃ እንዲወጡ ሁለገብ ድጋፍ ያደረገች፣ ለዝነኛው ጸረ አፓርታይድ ታጋይ ለደቡብ አፍሪካው ኔልሰን ማንዴላ ወታደራዊ ስልጠና የሰጠችና በሌሎችም መልካም ተግባሮቿ ስመጥር የሆነች ታላቅ ሀገር ናት። ይህችን ታላቅ ሀገር በመናኛ አስተሳሰቦችና ፍላጎቶች በመምራት ገጽታዋን ማበላሸት ያሳፍራል። እስካሁን ለተፈጸሙ ነውረኛ ድርጊቶች በመጸጸት የዚህ ዘመን ኢትዮጵያውያን ከብሔር፣ ከእምነት፣ ከእብሪትና ከጉልበተኝነት ከፋፋይ ፍላጎቶች መላቀቅ አለባቸው። ኢትዮጵያውያን አንገቷን በሀፍረት ከሚያስደፉ ከንቱ ድርጊቶች መራቅ ያስፈልጋል። ተረኞች ተረኝነትን ከማስፈጸም አደብ መግዛት አለባቸው። ተረኝነት አያዋጣም፣ ምክንያቱም ሌላ ተራም አለና። ውድ ተመልካቾቻችን፣ ለአሁን ያስኩት የእስካሁኑን ይመስል ነበር። ደህና ሁኑ።